ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? ዘውትር ሰኞ ምሽት በዚህ ሰዓት የሚቀርበው የሀዲያ ስፖርት መሰናዶ አሁን ጀምሯል። እንደምን አለ ታሬ?
ሰላም ናሆም፣ ሰላም ተመልካቾቻችን።
ሳምንቱ እንዴት ነበር?
ሳምንቱ ቆንጆ ነው። አንተ ጋስ?
መልካም ነበር። ያው ዛሬ ሳምንታዊ ስፖርት ፕሮግራም እንደመሆኑ መጠን የተለያዩ ርዕሰ ጉዳዮችን ይዘን መጥተናል። በአዲስ ፕሮግራምም ሀዲያ ስፖርት ዛሬ ራሱን የሚያስተዋውቅ ይሆናል። በርዕሰ ጉዳይ ከያዝናቸው ነገሮች መካከል ውስጥ የኢትዮጵያ ክልል ክለቦች ሻምፒዮና እንዲሁም ደግሞ የኢትዮጵያ ፕሪሚየር ሊግ እጩዎች ምርጥ ተጫዋች እጩዎች ዝርዝር ወጥቷል። ከእሱ ጋር በተያያዘም የተለያዩ ትንታኔዎችን የምንሰጥ ይሆናል። በተጨማሪም ሀዲያ ሆሳዕና ወደ ደቡብ አፍሪካ ይጓዛል። ከጉዞ ጋር በተያያዘም አንዳንድ ነጥቦችን የምናነሳ ይሆናል። ሀዲያ ሆሳዕና በኢትዮጵያ መድን 1-0 በሆነ ውጤት ተሸንፏል። እሱንም የምናነሳ ይሆናል። ዛሬ ግን በልዩ ፕሮግራም አንድ መጥተናል። ከዚህ በኋላም የሚቀጥል ነው። የት ናችሁ የተሰኘ ፕሮግራም ነው። የቀድሞ ስፖርተኞችን በተለያዩ ዘርፎች በቦክስ፣ በአትሌቲክስ፣ በእግር ኳስ ለአካባቢው አንድ ነገር ያበረከቱ ተጫዋቾችን የት ናችሁ እያለን እንጠይቃለን። የሚቀጥል ይሆናል። ዛሬም በየት ናችሁ አንድ እንግዳ ይዘናል።
አዎ፣ የየት ናችሁ ፕሮግራማችን ዛሬ ይጀምራል። የበርካታ ስፖርት ቤተሰቡ ከዚህ ቀድሞ በስፖርቱ ያዩቸውን ሰዎች የት እንደሚገኙ የማወቅ ፍላጎታቸው ከፍተኛ ነው። የኔም ያንተም የሌላውም ጭምር። ከዚህ መነሻ አድርገን የየት ናችሁ ፕሮግራም ዛሬ እነሆ አሃዱ ብለን እንጀምራለን።
አዎ፣ የት ናችሁም በሰዓቱ የምናቀርብ ይሆናል። ወደ ርዕሰ ጉዳይ ወደ ያዝናቸው ጉዳዮች እንለፍ። የኢትዮጵያ ክልል ክለቦች ሻምፒዮና በድሬዳዋ ከተማ አስተናጋጅነት ከሰኔ 22 ማለትም ከቅዳሜ ቀን ጀምሮ መደረግ ጀምሯል። በ47 ክለቦች መካከል በ8 ምድቦች የሚካሄደው ውድድር ሲጀምር ከአዲሱ ክልል ከማዕከላዊ ኢትዮጵያ አራት ክለቦች ተሳታፊ ሆነዋል። ቻሃጆካ አንደኛ ሆኖ ነበር ያጠናቀቀው በሀላባ በተካሄደው ውድድር። ጠምባሮ ወረዳ ሁለተኛ ሆኖ ነበር የፈጸመው፣ እሱም ተሳታፊ ነው። ሶስተኛ ሆኖ የፈጸመው ጉባ ከተማ፣ እንዲሁም አራተኛ ሆኖ የፈጸመው ሻሾጎ ከተማ ነበር። ነገር ግን ሻሾጎ ከተማ ወደ ድሬዳዋ አላቀናም። በሱ ፈንታ ቡኢ ከተማ ነው ያቀናው።
የክልሉ ፌዴሬሽን ሶስት ቡድን ነው ከኢትዮጵያ እግር ኳስ ፌዴሬሽን የተላከልኝ፣ ክልሉ የሚወክል ሶስት ቡድን ነው ብሏል። ግን በልዩነት ቡኢ ከተማ ወደ ውድድሩ ማምራት አለበት ተብሎ ወደ ውድድሩ አምርቷል። የቡኢ ከተማ ወደ ውድድሩ ያመራበት ምክንያት ተብሎ መረጃዎችን ስንሰበስብ ያገኘ ነው ከጉባ ከተማ ጋር ወደ ግማሽ ፍጻሜ ለማለፍ ባደረጉት ጨዋታ የተጫዋች ተገቢነት ጥያቄ ነበራቸው። በዛ ጨዋታ ላይ ጉባ ከተማ ብሔራዊ ሊግ የተጫወቱ ተጫዋቾችን አሳትፏል የሚል ጥያቄ አንስቶ ቡኢ ከተማ ከዛ በኋላ የመጨረሻ ላይ ጉባ ከተማም ቡኢ ከተማም ግን እንዲሄዱ የተደረገበት ምክንያት በርካታ ጥያቄ ያስነሳ ጉዳይ ነው። ሻሾጎ ከተማ ግን በልዩነት ነው ቡኢ ከተማ ሄደው፣ ግን ፌዴሬሽኑ የፈቀደ ሶስት ነው በሚል ሻሾጎ ከተማ እንዲቀር ተደርጓል። ይህ አሰራሩም ብዙ ጥያቄ ውስጥ የሚያስገባ ነው። በልዩነት ማለት ምንድን ነው የሚል ጥያቄ ለማንሳት ክልሉ እግር ኳስ ፌዴሬሽን ጋር ደውለን ነበር። የውድድር ክፍል ስልክ ምላሽ ለመስጠት ፈቃደኛም አይደሉም። ሀዲያ ስፖርት ሻሾጎ ወረዳ ላይ መሳተፍ እንደሚፈልግም ጭምር ጠይቆ ነበር። ሻሾጎ ወረዳ ለክልሉ ለፌዴሬሽንም ለሀዲያ ዞን ወጣቶችና ስፖርት መምሪያም ደብዳቤ ጽፏል። ደብዳቤው እንደምትመለከቱት ሻሾጎ ወረዳ መወዳደር እንደሚችል ፍላጎት እንዳለው በጀት እንዳለው ጭምር ለመግለጽ ሞክሯል። ግን ሻሾጎ ወረዳ ሳይሄድ ቡኢ ከተማ ውድድሩን መሳተፍ ጀምሯል።
አዎ፣ የኢትዮጵያ ክልል ክለቦች ሻምፒዮና ዋና ዓላማው ወደ ብሔራዊ ሊግ የሚገቡ ቡድኖችን ለመለየት የሚካሄድ ውድድር ነው። 47 ክለቦች መካከል ላይ ነው የሚካሄደው። ቅድም ለመጥቀስ እንደሞከርነው አራት ቡድኖች ወደ ብሔራዊ ሊግ የሚያድጉ ይሆናል። ሻሾጎ የሀዲያ ተወካይ በሀላባ በተካሄደው ውድድር አራተኛ ሆኖ ነው የጨረሰው። ያው ቅድም አንተም ለመናገር እንደሞከርከው የማዕከላዊ ኢትዮጵያ ክልል እግር ኳስ ፌዴሬሽን የውድድር ክፍል ጋር ደውለን ነበረ። ጉዳዩንም በትክክል አስረድተን ምላሽ ይሰጣቸዋል ተብለን ጠብቀን ነበር። ነገር ግን ምላሽ ልናገኝ አልቻልንም። እግር ኳሳችንን ወደኋላ ከሚያሽመደመዱ ጉዳይ መካከል ይሄ ነው። እግር ኳስ በእግር ኳስ መዳኘት እያለበት በሌላ ነገር ሲዳኝ እግር ኳሳችንን ወደኋላ ያስቀራል። ይሄ ማለት የቡኢ ከተማ ጥያቄ ትክክል ሊሆን ይችላል፣ የተጫዋች ተገቢነት። ነገር ግን በእግር ኳስ ሕግ ምላሽ መሰጠት የነበረበት መቼ ነው? ውድድሩ ሳይጠናቀቅ በፊት ጨዋታው ከተካሄደ ከ48 ሰዓት በኋላ ነበር መደረግ የነበረበት። ውድድሩ ተጠናቆ ለዋንጫ ለፍጻሜ ለማለፍ ጉባ ከተማ ተጫውቶ ይህ ሁሉ process ኦች አልቀው በኋላ፣ ውድድሩ አልቆ በኋላ የቡኢ ከተማ ወደዛ ቦታ ማቅናት ይህ ተገቢነት ነው ብዬ አላስብም። በዚህ ጉዳይ ጋር በተያያዘ ለኢትዮጵያ እግር ኳስ ፌዴሬሽን ያው ሻሾጎ በጻፈው ደብዳቤ ላይ ለማዕከላዊ ኢትዮጵያ ክልል ወጣቶችና ስፖርት ቢሮ እንዲሁም ደግሞ ለሀዲያ ወጣቶችና ስፖርት፣ ለሻሾጎ ወረዳ አስተዳደርም ጭምር ግልባጭ ጽፏል። ነገር ግን ምላሽ አላገኘም። ሻሾጎ ላይ ያሉ ተጫዋቾች በዘንድሮ ዓመት መገኘት ባለባቸው ቦታ ላይ አልተገኙም። ይሄ ደግሞ ከተገቢነት ጋር በተያያዘ ትልቅ ጥያቄ ያስነሳል።
አዎ፣ ቡይ ከተማ ቅድም እንዳልከው ነው፣ መሳተፍ ይፈልግ ይሆናል ወይም ደግሞ የተገቢነት ጥያቄም ሊያነሳ ይችላል። ጥያቄውም አግባብነት ሊኖረው ይችላል። ቡይ ከተማን ግን ጨዋታ ያደረገው ከሻሸጎ ጋር አልነበረም፣ ከጉባ ከተማ ጋር። ቡይ ተገቢነት ካለው ጥያቄው መቀጣት የነበረበት ጉባ ከተማ ነው፣ ተገቢነት የሌለው ተጫዋች አሰልፏል በሚል። ቅድም ሻሸጎ እንዳልከው የሻሸጎ ከተማ ተጫዋቾች ሞክረዋል። ውድድሩ ላይ፣ ክልሉ ላይ በነበረው ውድድር ላይ በዋጋ ከፍለው በአራት ውስጥ ተገኝተዋል። ይሄ ደግሞ ለከፈሉት ዋጋ፣ ወረዳውም ላወጣው በጀት፣ ላፈሰሰው ገንዘብ ምላሽ ማግኘት የሚፈልገው ክልሉን ወክሎ በድሬዳዋ በሚካሄድ ውድድር ላይ መሳተፍ ነበረ። በዛ ውድድር ላይ ግን ተሳታፊ ሳይሆን ቀርቷል። ወረዳውን የሚወክል የብሔራዊ ሊግ ክለብ እንደሚፈለግም መረጃው አለኝ። ለዛ የሚሆን መንገድ ግን እንደተዘጋባቸው ወይም ክልሉ ላይ የሚካሄደው ውድድር ምንድን ነው ዓላማው፣ በምታሳየው እንቅስቃሴ፣ ሜዳ ውስጥ በምትሰጠው ውጤት ልክ ተመዝነህ ወደ ሀገር አቀፍ ውድድር ካልሄድክ ክልሉ የሚካሄደው ውድድር ምንድን ነው ዓላማው የሚል በርካታ የሻሸጎ ወረዳ ስፖርት ደጋፊዎች ወይም የክለቡ ላይ ያሉ ዙሪያ ላይ ያሉ ሰዎች እየተናገሩ ይገኛል። ክልሉ ግን በእንደዚህ አይነት አሰራር በመጀመሪያው ነው እንግዲህ ክልሉ ሲመሰረት የመጀመሪያው ነው። የመጀመሪያ ዙር ውድድሩን ያደረገው በመጀመሪያ ዙር ትልቅ ጥያቄ የሚያስነሳ ስራ ሰርቶ አልፏል። በቀጣይነት ግን ከዚህ የተሻሉ ስራዎች እንደሚሰራም የእኛም ግምት ነው። አራቱንም ክልሉን ማዕከላዊ ኢትዮጵያ ክልሉን ወክለው ሄዱ አራቱን ቡድኖች ድሬዳዋ ላይ በሚኖራቸው ውድድር መልካም ሁሉ እንዲገጥማቸው ምኞታችን ነው።
አዎ፣ ከዚህ ጉዳይ ጋር በተያያዘ ምናልባት ቅሬታ ያለው አካል፣ በተለይ ከክልሉ አካባቢ ቅሬታ ያለው አካል ከሆነ የሀዲያ ስፖርት ክፍት ነው። መረጃዎችንም እንዲሁም ደግሞ ለምን ቡይ ከተማ እንደሄደ እኛ ካየነው አቅጣጫ ውጪ ከሆነም እድሉ ተመቻችቷል። እድሉ ዝግ አይደለም። በቀጣይ ሳምንት ባለን ፕሮግራም ላይ አካተንም ልንመለስ እንችላለን። ከሰዓት ጋር ስለሆነ ጨዋታችን ወደ ቀጣይ ርዕሰ ጉዳይ እንለፍ። የኢትዮጵያ ፕሪሚየር ሊግ በመገባደድ ላይ ይገኛል። የኢትዮጵያ ንግድ ባንክና የመቻል ፍጥጫ እንደቀጠለ ነው። ሀምበሪቾ ዱራሜና ሻሸመኔ ከተማ በመጡበት ዓመት ወርደዋል። ወልቂጤ ለሁለተኛ ዓመት ጫፍ ላይ ደርሶ ተመልሷል። ገደሉ አፍ ላይ ደርሶ ተመልሷል ማለት ይቻላል። የኢትዮጵያ ንግድ ባንክና የመቻል ጉዳይ ግን አጓጊነቱ ቀጥሏል። ፉክክሩ እስከ 30ኛ ሳምንት አምርቷል። በ30ኛ ሳምንት የመጨረሻ ጨዋታዎች የመቻልና የኢትዮጵያ ንግድ ባንክ ጉዳይ ይለያል። የወራጅ ቀጠናው ተለይቷል። የኢትዮጵያ ሊግ አክሲዮን ማህበርም እጩ ተጫዋቾችን በአመቱ ውድድር ዓመት ያሳዩት አቋም አንጻር ይፋ አድርጓል። በሶስት ዘርፎች የአመቱ ምርጥ ተጫዋች፣ የአመቱ ምርጥ ግብ ጠባቂ፣ የአመቱ ምርጥ ወጣት ተስፈኛ ተጫዋች በሚል በሶስት ዘርፎች ይፋ አድርጓል። በአመቱ ምርጥ ተጫዋች ዘርፍ ሰባት ተጫዋቾችን ይፋ አድርጓል። ከዚህ ውስጥም ወላይታ ዲቻ፣ ባህር ዳርና ሐዋሳ ከተማ አንዳንድ ተጫዋቾች ሲያስመርጡ መቻልና ንግድ ባንክ የሊጉ ተፎካካሪዎች ማን ነው የዋንጫው ባለቤት ይሆናል ተብሎ በአጓጊነት እየተጠበቀ ያለ ከእነሱ ደግሞ ሁለት ሁለት ተጫዋቾች ተመርጠዋል። ከመቻል ሽመልስ በቀለና ከነአን ማርከነ ሲመረጡ ከኢትዮጵያ ንግድ ባንክ በምንመለከትበት ሰዓት ላይ ባሲሩ ኡማርና ፈቱዲን ጀማል ተመርጠዋል። ከሐዋሳ ከተማ የኮከብ ግብ አግቢነቱን እየመራው ያለው አሉይ ሱሉማን ሲመረጥ፣ ቢኒያም ፍቅሩ ከወላይታ ዲቻ ተመርጧል። ወላይታ ድቻ ያለበትን ቦታ መመልከት እንችላለን። 13ኛ ላይ ነው። ነገር ግን ቢኒያም ፍቅሩ ከወላይታ ዲቻ ሊመረጥ ችሏል። ቸርነት ጉግሳ እንዲሁም ከባህር ዳር ከተማ ተመርጠዋል። የዓመቱ ምርጥ ተጫዋቾች እነዚህ ሰባቱ ናቸው በእጩነት የቀረቡት።
የአመቱ ምርጥ ተጫዋቾች እጩነት የቀረቡ ሰባት ተጫዋቾችን አንተ ለመጥቀስ ሞክራል። ምርጫው የሚካሄደው ግን በአሰልጣኞች፣ ኢትዮጵያ ፕሪሚየር ሊግ ባሉ በ16ቱም ክለብ አሰልጣኞች ሶስት ሶስት ተጫዋቾችን ምርጫ እንዲያካሄዱ ፍቃድ ይሰጣቸዋል። በዛ መሰረት የተመረጡ ሰባት ተጫዋቾች ናቸው። በርካታ ድምጽ ያገኙ ሰባት ተጫዋቾች ናቸው። እነዚህ ሰባት ተጫዋቾች በአመቱ በተለያየ ክለብ ላይ ነው። ቅድም እንደጠቀስከው በአራት ክለቦች ውስጥ ቆይታ ያላቸው ልጆች ናቸው። ባህር ዳርና ሐዋሳና ወላይታ ድቻ ግን አንዳንድ ተጫዋች አስመርጠዋል። ሁለቱም ሶስቱም ክለቦች ያሉበት ደረጃ ይታወቃል። ቅድም እንዳልከው ወላይታ ድቻ 13ኛ ደረጃ ነው ያለው። ባህር ዳር አራተኛ ደረጃ ነው ያለው። ሐዋሳ ከተማ 11ኛ ደረጃ ነው ያለው። ከነዚህ ክለቦች መካከል የተመረጡ ተጫዋቾች ናቸው። በግላቸው ጥሩ ዓመት አሳልፈዋል። የበርካታ ስፖርት ቤተሰቡ የሚስማማበት ይመስለኛል። የሊጉ ሻምፒዮን ለመሆን እስከ 30ኛ ሳምንት ድረስ አንገት ለአንገት የተናነቁት መቻልና ኢትዮጵያ ንግድ ባንክ ሁለት ሁለት ተጫዋች አስመርጠዋል። ከነዚህ ክለቦች አሸናፊው ማን ይወስዳል የሚለው በጉጉት የሚጠበቅ ነው። ግን የተዘለሉ ተጫዋቾች አሉ ተብሎ እየተጠቀሱ ይገኛሉ። ከነዚህ መሀል በእኔ እይታ አብዱከሪም ወርቁ የኢትዮጵያ ቡናው የአማካይ ስፍራ ተጫዋች፣ ኢትዮጵያ ቡና top three ሶስተኛ ደረጃ ሆኖ እንዲያጠናቅቅ፣ ሊጉ ባይጠናቀቅም ሶስተኛ ደረጃ ይዞ እንዲያጠናቅቅ ወይም በኢትዮጵያ ዋንጫ ሰኔ 30 ከወላይታ ዲቻ ጋር የፍጻሜ ጨዋታ ላይ እንዲፋለም የአብዲከሪም ወርቁ ሚና ከፍተኛ ነበር። እዛው ቡድን ላይ መስፍን ታፈሰም በአመቱ ያሳየው እንቅስቃሴ መካተት ይኖርበታል ብዬ አስብ ነበር። ግን አሰልጣኞች የራሳቸው እይታ አላቸው፣ መልማዮች የራሳቸው ምርጫ አላቸው። ምርጫቸውን እናከብራለን። ግን በአመቱ ማን ኮከብ ይሆናል የሚለው አጓጊ ይመስለኛል። ይሄ ወደ ሊግ ክብሩ ሊያመዝን ይችላል የሚል የኔ ግምት አለኝ። ከነአን ማርክነህ ወይስ ሽመለስ በቀለ፣ ፈቱዲ አሊያስ ባሲሩ ማር ወደ እነሱ የሚያመዝን ይመስለኛል በእኔ እይታ።
አዎ፣ ያው ከምርጫ ጋር ሲያያዝ በዓለማችን እግር ኳስ አንጋፋ ተጫዋቾች የሚመረጡት ባላንዶር ሳይቀር ውዝግብ ይነሳል ሁሌ ከተጫዋቾች ምርጫ ጋር። የተጫዋቾች ምርጫ እንደ እይታችን ይለያያል እና ከዛ ጋር በተያያዘም ይሄ ብዙ ውዝግብ ተነስቶበታል። በተለይ ደግሞ ወጣት ተስፈኛ ተጫዋቾች ጋር በተያያዘ የቢኒያም አይተነ አለመካተት ብዙ ጥያቄዎችን አስነስቶ ነበር፣ በተለይ በማህበራዊ ሚዲያ ላይ። በመጨረሻም ቢኒያም አይተነ ሊካተት ችሏል። ከ2 ቀን በኋላ ነው ቢኒያም አይተነ ወደ ውድድሩ እንዲገባ የተደረገው። በወጣት ተስፈኛ ተጫዋቾች ቢኒያም አይተነን ጨምሮ ስድስት ተጫዋቾች ተመርጠዋል። በፍቃዱ አለማየሁ ከኢትዮጵያ ቡና ሲመረጥ፣ ተመስገን ብርሃኑ ከሀዲያ ተመርጧል። ወገኔ ገዛኸኝ ከኢትዮጵያ መድን ተመርጧል። ኢትዮጵያ መድን ያው በተለይ ሁለተኛው ግማሽ ዓመት በጣም ጥሩ ዓመት ነው ያሳለፈው ማለት ይቻላል። ከዚህም ጋር በተያያዘ ወጣቱ ተስፈኛ ወገኔ ገዛኸኝ ተመርጧል። ዮሐንስ መንግስቱ እንዲሁም ከመቻል ሲመረጥ፣ መድህን ተክሉ ከወልቂጤ ከተማ፣ ከመውረድ ከተረፈው ከወልቂጤ ከተማ መድህን ተክሉ ተመርጧል። ያው ሙሉጌታ ምህረት ወጣቶች ላይ አይታማም። በወልቂጤ ቤትም አዲስ ተስፋን መድህን ተክሉን ሊያሳየን ችሏል። ያው 2014 ላይ እናስታውሳለን። ቃላው ብሸትንም ከሀዲያ በደንብ ጎልቶ እንዲወጣ ያደረገው አሰልጣኝ ነው ሙሉጌታ ምህረት። ዘንድሮም መድህን ተክሉን እዚህ እጩ ውስጥ እንዲገባ አድርጓል። ለወጣት ተጫዋቾች በጣም እድል የሚሰጥ አሰልጣኝ እንደሆነ ይታወቃል። በመጨረሻም ቢኒያም አይተነ ተካቷል።
በመጨረሻ ሳምንታት ላይ ከምርጫው ድምፅ መሰጠት ከተጀመረ በኋላ ነው ቢኒያም አይተን ወደ እጩነት የገባው። ይህ በጣም በርካታ ጩኸት ያስነሳ ምርጫ ነበር። በተለይ የወጣቶቹ፣ ከአዋቂዎቹ በላይ የወጣቶቹ ላይ ጩኸት ተነስቷል። ቢኒያም አይተን በአመቱ በአዳማ ከተማ ድንቅ እንቅስቃሴ አድርጓል። የአዳማ ከተማ ወሳኙ ተጫዋች፣ ከዮሴፍ ታረቀኝ ጋር የነበራቸው ጥምረት የአዳማ ከተማ ወሳኝ ተጫዋች እስከ መሆን ድረስ የደረሰ ነው። National team ተጠርቷል። ይህ የወጣቶች እጩ ላይ አለመካተቱ በርካታ ጥያቄ አስነስቶ ነበር፣ ግን የመጨረሻ ላይ ተካቷል። ከነዚህ መካከል ያልተካተቱ ግን አሁንም አሉ። ብሔራዊ ቡድን ላይ ለምሳሌ ያሬድ ካሳ፣ የኢትዮጵያ መድኑ ግራ መስመር ተከላካይ፣ በጣም ጥሩ ዓመት አሳልፏል። በቡድኑ በክለቡ ለ national team ያለው የዓለም ዋንጫ ሁለቱን ማጣሪያ ጨዋታዎች ላይም ተሳትፎ አድርጓል በቋሚነት ከነ ወገኔ ገዛኸኝ ጋር ጭምር ማለት ነው። ሌላው ግብ ጠባቂው አብዩ ካሳዬ፣ የያሬድ ካሳዬ ወንድም ባይሆንም አብዩ ካሳዬም በድሬዳዋ በጣም በርካታ ጨዋታዎችን አድርጓል። ከ18 ከ19 በላይ game ኦችን አድርጓል። ይህ ልጅ በአመቱ ላሳየው እንቅስቃሴ shadow ቡድን ለኢትዮጵያ ብሔራዊ ቡድን ድሬዳዋ ላይ ያደረገው ከኡጋንዳ ጋር የነበረው ጨዋታ ላይም ተሳትፎ ነበረው። እነሱም ተዘለዋል። ግን ወጣቶች፣ በርካታ ወጣቶች፣ ተስፋ ያላቸው ወጣቶች እንዳሉ ማሳያ ነው። ምክንያቱም በየክለቡ አንድ ወይም ሁለት ተጫዋች ቀጣይ ሀገርን፣ ክለብን በትልቅ ደረጃ ማገልገል የሚችሉ ተስፈኛ ተጫዋቾች እያየንበት እንገኛለን። የወጣቶች እጩነት ላይ መቅረብ በራሱ የሚያነሳሳ በርካታ ነገር አለው። ለምሳሌ 2014 ላይ አልዓዛር ማርቆስ የወጣቶች እጩ ሆኖ አሸናፊ ሲሆን፣ ከነ ቃላቡ ውብሸት ጋር ተፎካክሮ አሸናፊ ሲሆን በሐዋሳ ከተማ ላይ በ2015 የነበረው እንቅስቃሴ ይታወቃል። ዘንድሮ በርካታ የመጫወት እድል ባያገኝም ባህር ዳር ላይ በርካታና ተስፋ ሰጪ እንቅስቃሴ አድርጓል። የ2015 ዓመተ ምህረት አሸናፊ ዮሴፍ ታረቀኝ ነው። ዮሴፍ ታረቀኝ በአዳማ ከተማ ወጣት ቡድን የተገኘ ተጫዋች ነው። አልፎም national team እየተጫወተ ይገኛል። ከዛም አልፎ ደግሞ የውጭ እድል አግኝቶ ሙከራ እስከ ማድረግ የደረሰ ልጅ ነው። በእንደዚህ አይነት ቦታ ላይ ምርጫ ሲካሄድ ጥንቃቄና በኃላፊነት ስሜት መሆን እንዳለበት በደንብ የተገነዘብነው ይመስለኛል። እንደውም በርካቶች ጥያቄ እያስነሱ የሚገኙት አሰልጣኞች፣ ምርጫውን ያካሄዱ ሶስት ሶስት ተጫዋች አሰልጣኞች ናቸው። አሰልጣኞች ከራሳቸው ቡድን ውጭ ሌሎች የክለቦችን እንቅስቃሴ ወይም ጨዋታ ይመለከታሉ ወይ እስከ መባል ድረስ የደረሰበት ነው። ምክንያቱም የነ ቢኒያም አይተን መዘለል በርካታ ጥያቄ እንዲያስነሳ፣ መራጮቹ እነማን ናቸው፣ ምንድን ነው ያላቸው የመራጭነት quality እስከ መባል የደረሰበት ምርጫ ነው። የኋላ የኋላ ግን ቢኒያም አይተን ተካቶበታል። ሀዲያ ሆሳዕና ላይ ሰባት ግቦችን አስቆጥሮ የክለቡ ከፍተኛ ግብ አስቆጣሪ እየሆነ እየመራ የሚገኘው ወጣቱና ፈጣኑ የመስመር አጥቂ ተመስገን ብርሃኑ ወይም በረሮ እጩነት ውስጥ አለ። ይህ ተጫዋች ላለፉት 2 ዓመታት ተስፋ ሰጪ እንቅስቃሴ አድርጓል። ለዚህም መታጨቱ ለሱ ለወደፊት የእግር ኳስ ሕይወቱ በርካታ ነገር ያነሳለታል ወይም አንድ ደረጃ ከፍ ያደርግለታል ተብሎ ይጠበቃል።
አዎ፣ ተመስገን ብርሃኑ ለማንሳት ሞክራል። ሊጉን የተዋወቀው 2013 አምስት ጨዋታዎች ሊጉ ሲቀር ነበረ። 2014 ላይ ብዙም ባይሆን የተወሰኑ ጨዋታዎች ላይ ሊገባ ችሎ ነበር። 2015 ላይ ከያሬድ ገመቹ ጋር የተሻለ እንቅስቃሴ ማድረግ ችሎ ነበር ከ2014 አንጻር። 2016 ላይ ግን ከግርማ ታደሰ መንቹ ጋር ተደጋጋሚ የመጫወቻ እድል አግኝቷል። ይህም ብቻ ሳይሆን በወጣቶቹ ብቻ ሳይሆን በክለቡ ላይ ከፍተኛ ጎል ያለውም ተጫዋች ነው ተመስገን ብርሃኑ። በዚህ እጩ ውስጥ መግባቱ ብዙ አጠያቂ አይመስልም። በጣም ጥሩ እንቅስቃሴ ነው ያሳየው። እንደ አንድ ወጣት ተጫዋች ብዙ ሊጎለበትና ብዙ ሊያድግ የሚችል እንደሆነ በደንብ ተስፋ ታይቷል። ያው እጩነቱ ራሱ ወጣት ተስፈኛ ነውና የሚለው ከዚህ አንጻር ብዙ ተስፋ የተጣለበት ተጫዋች ነው። ተመስገን ብርሃኑ ያው በሊጉ በውድድር ዓመቱ ጥሩ እንቅስቃሴ ካደረጉ ተጫዋቾች ውስጥ እጩ ውስጥ መካተት ችሏል። ይህም ለሀዲያ ሆሳዕና ታዳጊ ላይ ለመስራት ጥሩ መነሻ ይሆናል ብዬ አስባለሁ። 2014 ላይ ቃልአብ ውብሸት እንደዚሁም top 3 ውስጥ መግባት ችሎ ነበር። 2015 ላይ ምርጫ ውስጥ የገባ ተጫዋች ባይኖርም ማለት ነው። ሌላው በእጩ ዘርፍ የወጣው ግብ ጠባቂዎች ናቸው። ሶስት ግብ ጠባቂዎች በእጩ ዘርፍ ላይ ቀርበዋል። ሶስቱም ኢትዮጵያዊ በረኞች ናቸው። ከዚህ ቀደም በሊጉ ላይ የምናስተውለው የውጭ ሀገር በረኞች ቢያንስ እጩ ውስጥ ይገቡ ነበር። አምና ፔፕ ሰይዶ ገብቶ ነበር ከሀዲያ ሆሳዕና። ዘንድሮ ግን አንድም የውጭ ሀገር በረኛ አልገባም። ምናልባት ብዙ ጥያቄዎች ያስነሳል። ምናልባት የመቻሉ ለምን አልገባም የሚል ማለት ነው። ነገር ግን ከኢትዮጵያ ንግድ ባንክ ፍሬው ጌታሁን፣ ሰይድ ሀብታሙ ከአዳማ ከተማና አቡበከር ኑራ ከኢትዮጵያ መድን የተመረጡ እጩ ግብ ጠባቂዎች ናቸው።
አዎ፣ የአምናው የውድድሩ የግብ ጠባቂዎች የውድድሩ አሸናፊ የነበረው አቡበከር ዘንድሮም አለበት። ማን አሸናፊ ይሆናል የሚለው በርካቶች ጥያቄ እያነሱ ይገኛል። ግን የሊግ ክብሩን ከኢትዮጵያ ንግድ ባንክ ጋር ለማሸነፍ አንገት ለአንገት ከመቻል ጋር አንገት ለአንገት የተናነቀው ፍሬው ጌታሁን ከፍተኛ እድል እንዳለው እየተነገረ ይገኛል። ግን የአዳማ ከተማው ሰይድ ሀብታሙ ይሄ ግብ ጠባቂ በጣም ትልቅ quality ያለው ነው። በእግር የመጫወት፣ በእጅ የመጫወት፣ ኢትዮጵያ ብሔራዊ ቡድንም በቋሚነት የመሰለፍ እድል ያለው ወይም እየተጫወተ የሚገኝ ግብ ጠባቂ ነው። እዚህ ላይ በርካቶች ጥያቄ ያነሱት የመቻሉ ግብ ጠባቂ ለምን አልተካተተም የሚል ነው። ትላንት ከሱፐር ስፖርት ጋር በነበረው ቆይታ ባለመካተቴ ቅር አላለኝም፣ ብካተት ግን መካተትም ነበረብኝ፣ ብካተት ግን ደስ ይለኛል የሚል ሀሳብ ማንሳቱ ይታወሳል። ምርጫው የግብ ጠባቂዎቹ ብዙም የሚያስነሳ ቅሬታ የሚያስነሳ ነው ብዬ አላስብም። በርካታ ግብ ጠባቂዎች በአመቱ ጥሩ አመት አሳልፈዋል ተብሎ የማይታሰብም ከነዚህ ሶስት ወይም አራት ግብ ጠባቂዎች ውጭ በአመቱ ማን ነው ያሸንፋል የሚለውን መጨረሻ ላይ የምንመለከት ይሆናል።
አዎ፣ ምርጫውን በቴሌግራም ቻናል ነው። በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ቴሌግራም ቻናል በሶስቱም ዘርፍ ድምጽ ያልሰጡ ተመልካቾቻችን እንዲሰጡ በዚሁ አጋጣሚ እንናገራለን። ወደ ቀጣይ ርዕሰ ጉዳይ እንገባለን። ከመሸጋገሪያዎች በኋላ ስንመለስ ሀዲያ ሆሳዕና ወደ ደቡብ አፍሪካ የሚያደርገውን ጉዞ ጥቂት ነጥቦች የምናነሳ ይሆናል። ከመሸጋገሪያ በኋላ ተመልሰናል። ሀዲያ ሆሳዕና ወደ ደቡብ አፍሪካ ጉዞ ሊያደርግ እንደሆነ መነገር ከጀመረ ጥቂት ቆይቷል። 4ና 5 ወር ተቆጥሯል። የካቲት ወር ላይ ነበር ይህ ጉዞ ሊደረግ እንደነበረ እየተነገረ የነበረው። በውድድር ዓመቱ አጋማሽ ላይ ሀዲያ ሆሳዕና ወደ ደቡብ አፍሪካ እንደሚጓዝ በተለያዩ ሚዲያዎች ተጠቅሶ ነበር። ሀዲያ ስፖርትም የሀዲያ ክለብ ዋና ስራ አስኪያጅን አቶ አባተ ተስፋዬን እዚህ ስቱዲዮአችን አምጥተን ስለ ጉዞ ጥቂት ነገሮችን ጠይቀን ነበረ። በመንገድ ላይ ነበር፣ ነገር ግን ከተለያዩ ጉዳዮች ጋር በተያያዘ አልተሳካም ነበር። አሁን ግን ቀን ተቆርጦለታል። ሀዲያ ሆሳዕና ሐምሌ 3 ወደ ደቡብ አፍሪካ ያቀናል። ሐምሌ 6 ደግሞ ከጂዲአር ስታር ጋር የሚጫወት ይሆናል በፕሪቶሪያ።
ሀዲያ ሆሳዕና ሐምሌ 3 ወደ ደቡብ አፍሪካ ያቀናል። ይህ በክልል ክለቦች ጉዞ ታሪክ የመጀመሪያው ነው። እንደዚህ አይነት የወዳጅነት ጨዋታዎች በርካታ ጥቅም እንደሚያስገኙለት ጭምር ክለቡ በ official ገጹ ይፋ ማድረግ ችሏል። ክለቡ ሐምሌ 3 ወደ ደቡብ አፍሪካ ያቀናል። ሐምሌ 6 በፕሪቶሪያ ከጂዲአር ስታር ጋር ጨዋታውን ያደርጋል። በርካታ የሀዲያ ሆሳዕና ደጋፊዎች በደቡብ አፍሪካ እንደሚገኙ ይታወቃል። ይህ ክለባቸውን በሚኖሩበት አካባቢ ለረጅም ጊዜ ከሀገር የወጡ ሀዲያ ሆሳዕና ያለበትን ወቅታዊ ሁኔታ ማየት የሚፈልጉ፣ ክለቡን በአካልም መመልከት የሚፈልጉ በርካታ የሀዲያ ሆሳዕና ደጋፊዎች አሉ። ይህ እድል ተመቻችቶለታል። ደጋፊዎችም በጉጉት እየጠበቁ እንደሆነ መረጃው ላይ ሐምሌ 3 ያቀናል። ሐምሌ 6 ጨዋታው ይደረጋል።
አዎ፣ ሐምሌ 6 ሀዲያ ሆሳዕና ከጂዲአር ስታር ጋር የሚጫወት ይሆናል። ያው በርካታ ደጋፊዎች ከኢትዮጵያ ውጪ በደቡብ አፍሪካ የሀዲያ ሆሳዕና ደጋፊ እንደሚገኝ ይታወቃልና ይህ ጥሩ አጋጣሚ ነው ለደጋፊውም ለክለቡም። ከዚህ አንጻር ከዚህ ጋር በተያያዘ ቀጣይ ዘገባዎችም ምናልባት ከተሳካለን እንደ ሀዲያ ስፖርትም የምንሰራቸው ዘገባዎች ይኖራሉ ብዬ አስባለሁ። ከደቡብ አፍሪካ ጉዞ ጋር በተያያዘ ቀጣይ መረጃዎች ካሉ እንደምናቀርብ ለተመልካቾቻችን ቃል በመግባት ወደ ቀጣይ ፕሮግራማችን እንሸጋገር። ያው የት ናችሁ ልንል ዛሬ ተከስተናል።
አዎ፣ የት ናችሁ የሚለው ፕሮግራም እነሆ ዛሬ አሃዱ ብሎ ይጀምራል። ቅድም መግቢያችን ላይ ለመግለጽ እንደሞከረው በርካታ ስፖርተኞች፣ እግር ኳስ ተጫዋች፣ ቦክሰኛ ወይም አትሌት በተለያዩ ስፖርት ዘርፍ ላይ ዞኑን አልፎም ሀገርን ማገልገል የቻሉ ስፖርተኞች አሁን የት ናቸው የሚል ፕሮግራም እነሆ ጀምረናል። የዛሬ እንግዳችን ዘመድኩን አለሙ ይባላል። የቀድሞ የሆሳዕና ከነማ፣ ደቡብ ፖሊስ፣ ሻሸመኔ ከተማ እና ሌሎች በርካታ ሀዲያ ሌሞም ጭምር 2012 እና 13 ዓመተ ምህረት ላይ መጫወት ችሏል። ይህ ግብ ጠባቂ በርካቶች የሚያስታውሱት 2006 የሆሳዕና ከነማ አሰልጣኝ ተረፈ ታደሰ በያዘው ቡድን ላይ ግብ ጠባቂ ሆኖ በማገልገል ይታወቃል። የቀበሌ፣ የዞን፣ የከተማ ውድድሮች ላይም በርካቶች ስፖርት ቤተሰቦች ያውቁታል። አሁን በግል ስራ ተሰማርቶ ይገኛል። አሁን የት ነው ያለው የሚል አንድ ፕሮግራም አሰናድተናል። ከእሱ ጋር ቆይታ እናድርግ።
አዎ፣ የት ናችሁ ብለናል። የት እንደሆነ እንመልከተው።
እሺ፣ ስሜ ዘመድኩን አለሙ ይባላል። የሆሳና ልጅ ነኝ። ያው በቅድሚያ ሀዲያ ቲቪ የት ናቸው ብሎ አስታውሶ ይህን ፕሮግራም ቀደምት ለነበሩት ደረጃ ጠብቀው ለመጡት ተጫዋቾች፣ ቀደምት ተጫዋቾች በሙሉ ይሄን ተራ በተራ ይሄን ፕሮግራም አዘጋጅቶ እኛንም አስታውሶ ማለት ነው ለዚህ ፕሮግራም ስለጠራን ያው እኔ እጅግ በጣም አመሰግናለሁ። ያው ቅድም እንዳልኩ ስሜ ዘመድኩን አለሙ ይባላል። በተለያዩ ጊዜያት የተለያዩ ክለቦች ያው መነሻዬ ከዚህ ዞን ከዚህ ከተማ ቢሆንም መነሻዬ ግን የተለያዩ ክለቦች ላይ ግን ሄጄ ብዙ አስተዋጽኦ አድርጌ አውቃለሁ። 2004 ዓመተ ምህረት ያው ጎፈር ሜዳ ክፍለ ከተማ ነው ወክዬ ተጫወትኩ። ከዛ ለከተማ አስተዳደር ተመረኩኝ። ከከተማ አስተዳደሩ ደግሞ ዞኑን ወክዬ ሐዋሳ ሄድኩኝና ከሐዋሳ ደግሞ ያው ብቸኛው ሀዲያን የወከለ የመላው ኢትዮጵያ ጨዋታዎች የደቡብ ምርጥ ላይ ብቻዬን ገብቼ ያው እዛም አዳማ ላይ በነበረው የመላው ኢትዮጵያ ጨዋታዎች ላይ ጥሩ performance በማሳየት ያው ደቡብ ፖሊስን ተቀላቅያለሁ። በሚቀጥለው 2005 ዓመተ ምህረት ማለት ነው። ደቡብ ፖሊስ ላይ ጥሩ ጊዜ ያው መጥፎ ጊዜም አሳልፌያለሁ። እንደ ሶስተኛ በረኛ ገብቼ ምንም አይነት የመጫወት access አላገኘው ነበር። ቀጥታ ወደ ሆሳና ነው የተመለስኩ። ሆሳናም ስመጣ ሶስተኛ በረኛ ሆኜ ነው የገባሁትና ያቺ ትንሽ አጀማመሬ ላይ አዎ ትንሽ ተጽዕኖ አድርጓል። ቀጥታ ሁለተኛ አንደኛ በረኛ የመሆን እድል አላገኘሁም። ለዛ ትንሽ ከፍያለሁ። ሁለተኛና ሶስተኛ በረኛ ላይ እድሜን ያው ትንሽ ከፍያለሁና ወደ ላይ እየመጣው ስመጣ አንደኛ በረኛ የመሆን እድል ከሆሳና ከነማ ለቅቄ ቀጥታ ከፋ ቡና ነው የሄድኩት። ከፋ ቡና ስሄድ ደግሞ pairing እየተቀያየርን የምንጫወት አንድ በረኛ አለ፣ አቻ በረኛ ማለት ነው። እየተቀያየርን እየተጫወትን ቦታውን አንድ አመት እዛ ተጫወትኩኝ። በሚቀጥለው አመት ቀጥታ አዲስ አበባ ፖሊስ ነው የሄድኩት። አዲስ አበባ ፖሊስ ስሄድ ግማሽ አመት ተጫውቼ ያው ተጎዳውና እረፍት አደረግኩኝ። ከዛ አጠቃላይ የኳስ ህይወቴ ጥሩ እየሆነ መጣ። ከጉዳት መልስ ቀጥታ 2008 ላይም ወደ ኢሉባቡር መቱ ከነማ ነው የሄድኩት። መቱ ከነማም ጥሩ የሚባል ጊዜ አሳልፌ ያለው ጥሩ የሚባል ጊዜ አሳልፌ መጥቼ እዚህ እረፍት ላይ break ላይ ከሀዲያ ሆሳዕና ፕሪሚየር ሊግ ነበረና እረፍት ላይ ከነሱ ጋር ስሰራ እዚህም የመጠራት እድል አግኝቼ ነበር። ቀጥታ ከመቱ መልቀቂያ ይዤ እንደመጣ ተደርጎ መልቀቂያውን ይዤ እየመጣው ነው መሀል ላይ ነገሮች የተበለሻሹትና ስህተት ተፈጥሯል፣ እንዲህ አይነት ነገር አለ፣ ልጆቹ በረኞቹ ውላላቸው ምናምን በሚል አው ግማሿንም አመት እንደዚህ አይነት ከፈልኩኝ ሳልጫወታል። ቀጥታ በሚቀጥለው 2009 ዓመተ ምህረት ቀጥታ ሻሸመኔ ከተማ በጥሩ ሁኔታ ማለት ነው በጣም ብዙ ተመልካች በሚመርጠው የሻሸመኔ ከነማ የተጫዋች ምርጫ ላይ 2009 መጀመሪያ መስከረም ውስጥ በጣም ጥሩ ነገር perform አድርጌ ከ27 መራጭ 20ው እኔን መርጦኝ ከ20 ምናምን በረኞች ደግሞ አራት ውስጥ ገብቼ ሻሸመኔ ከነማ ጥሩ የሚባል ጊዜ አሳልፌያለሁ። በጣም ሻሸመኔ ከተማ እያለሁኝ ጥሩ የሚባል አቅሜንም perform ብዙ ነገሬን ያስተካከልኩት ሻሸመኔ ከተማ ነው። ሻሸመኔ ከተማ ላይ ጥሩ የፕሪሚየር ሊግ እድል የነበረው team ነው። ያው እንዳጋጣሚ የኳስ ነገር ሆኖ ተበለሻሸና ዞሮ ዞሮ ጥሩ ጊዜ የኳስ በጣም ጥሩ ጊዜ የምለው እኔ ሻሸመኔ ከነማ ያሳለፍኩትን ነው በኳስ ህይወቴ ማለት። ከዛ በኋላ እየወረድኩ እየወረድኩ መጥቼ እስከ ቢሾፍቱ ከነማ ድረስ አምና ቢሾፍቱ ከነማ ተጫውቼ እስካቆምኩበት ጊዜ ድረስ ጥሩ የሚባል ትውስታ በኳስ አሳልፌያለሁ። በጣም መጥፎም የሚባል ትውስታ አለኝ፣ ጥሩም የሚባል ነገር አለኝ በኳስ ማለት ነው። የኔ የብቃቴ ጫፍ የደረስኩበት ዓመተ ምህረት ምንም ጥርጥር የሻሸመኔ ከነማ ነው። ሻሸመኔ ከነማ ላይ የነበረኝ ቆይታ እጅግ በጣም በቃ አሰልጣኙም አሰለጣጠኑ ማህበረሰቡም በቃ አይረብሽም፣ ስትሸነፍም አጨብጭቦልህ ምናምን ስህተት ሰርተንም በቃ አጨብጭቦልን ምናምን ብዙ ጥሩ የነበርኩበት ጊዜ ከሻሸመኔ ከነማ ነው ቀጥታ ኦሜድላ የሄድኩት። ኦሜድላ ሲሄድ ትንሽ የተበለሻሹብኝ ነገሮች አሉ። ከሻሸመኔ ከነማ ለቅቄ ኦሜድላ ፌዴራል ፖሊስ ሲሄድ ግማሽ ዓመት ላይ ግማሽ ዓመት አንዱ season ሊያልቅ ሊያልቅ ሁለት ጨዋታ ሶስት ጨዋታ ሲቀር best የመሆን እድል አገኘሁኝና ጥሩ ነገር አሳይ። ሁለተኛ ዙር ላይ ክለብ ለመቀየር ሳስብ ነው ነገሮች የተበለሻሹትና ክለብ ልቀይር ሳስብ ወደ ተሻለ ክለብ ማለት ነው ወደ ለገጣፎ ለመሄድ process አድርጌ ከጨረስኩ ከተስማማው በኋላ ነገሮች እንዳልተፈጠሩ በቃ ብዙ ነገሮች በቃ ወደኋላ መመለስ አልፈልግም። በቃ ከሚከፈል በላይ ነው የምትጠየቀው። በቃ እዚህ ግባ ማይባል ቤተሰብ እየረዳ እዚህ ግባ ማይባል ደሞዝ እየተከፈለ ይሄን አምጣ ምናምን ትባላለህ እና ለመልቀቅም ሰው ለመግባት ይከፍላል። ኢትዮጵያ ውስጥ አንድ team ለመግባት ይከፍላል። የሚከፍሉ አሉ። እኔ ከፍዬ አላቅም፣ ግን የሚከፍሉ አሉ። ግን ለመልቀቅ ደግሞም ክፈል የተባልኩበት አጋጣሚ የኳስ ህይወቴ ላይ ትልቅ ለቅቄ የተሻለ ክለብ ለመሄድ አምጣ በየደረጃው አምጣ የተባልኩበት ጊዜ የኳስ ህይወቴ የባከነበት ትንሽ በኳስም እንድናደድ እንድማረር ያደረገኝ ነገር ብዙ መጥፎ ጊዜያቶችን ያሳለፍኩት ከ2010 በኋላ ነው። ከዛ በኋላ እታችኛው ሊግ ላይ የመጫወት እድሎችን ነው በቃ በተደጋጋሚ እያገኘው የነበረው። 2006 ሆሳና ተጫዋች አሉ። በጣም top በተባለ ስብስብ ውስጥ ነበርኩ። 2006 ባህር ዳር tournament የሄደው ቡድን እጅግ በጣም ጥሩ ቡድን ነው። ያው የተረፈ ቡድን ነው። ተረፈ ቡድን ሲሰራ በጣም ቆንጆ አድርጎ ነው የሚሰራውና የተረፈ ቡድን በጣም በቃ የዛን አመት የነበረው ነገር እጅግ በጣም ዞኑ ላይ አሁን ላይ የተፈጠረው ነገር የዛኔ መፈጠር የሚችል ነገር ጊዜ ላይ ነበረ። በትናንሽ ነገሮች ነውና የዛኔ የነበረው የኳስ ትውልድ የዛኔ የነበረው team ወደኋላ give up ያደረገው ማለት ነው። 2012 ላይ ሀዲያ ሌሞ ተጫዋች አለው። ሀዲያ ሌሞ እኔ እንደ ራሴ ቤት እንደ ግሌ እንደ ራሴ የማየው ነው። አሁንም ትቼ እንደ ራሴ የማየው ያመኛል። የሀዲያ ሌሞ ነገር በጣም ነው የሚያመኝ። በጣም በቂ ሁኔታዎች እያሉ፣ በጣም በቂ ባለሙያዎች እያሉ፣ በጣም በቂ ሀብት እያለ፣ በጣም በቂ ኳስ የሚወድ ህዝብ እያለ የሀዲያ ሌሞ ነገር ግን በጣም የስድስት የሰባት ግለሰቦች መፈንጫ ሆኖ እንደዚህ በታሪክ እንኳን በታሪክ ከገበሬው ከህብረተሰቡ ትናንሽ ነገሮች እየተለቀሙ የበጀት ችግር፣ የማሊያ የትጥቅ ችግር ኖሮበት ሀዲያ ሌሞን ሁሌ ሳይ ያመኛል፣ ስሰማም ያመኛል። በጣም ጥሩ ነገር እያለ በጣም ጥቂት ግለሰቦች የኛ ነው ቡድኑ፣ እኛ resign አናረግም፣ የሚመጣው መልካም ነገር ሁሉ በእኛ በኩል ነው እያሉ ቡድኑን ማለት ነው ወደኋላ ከኋላ ማለት 19 2009 ዓመተ ምህረት ነው ብሔራዊ ሊግ የገባው። አንድ አመት tournament አልሄደም። ይሄ ትንሽ እኔን ስሜታዊ ያረገኝ። ለምን አንዳንዴ እኔ ቡድኑ ውስጥ ሆኜ ቡድኑ ውጤታማ ካልሆነ ምናልባት እኔ ነኝ እንዴ ብዬ ማሰብ አለ፣ resign ማድረግ አለ። ብዙ ሰዎች እዛ ክለብ ላይ 2012 እና 2013ን ተጫውቻለሁ። ስጫወት በጣም የሚገርም እዛ ቡድን ያለው ነገር በቃ በጣም የሚገርም ነው። አይሆንም፣ leadership ኡ አይሆንም። የህዝብ ገንዘብ ነው። የገበሬውን ወጣት በጣም excess ነው ያለው። ብር ሲኖር ወደ ውጭ ነው የሚያዩት። በቃ ሀዲያ ላይ ትልቁ ችግር በጀት ሲኖር፣ ቡድኑ አቅም ሲኖር ወደ ውጭ ነው የሚያዩት፣ ወደ ሌላ ዞን። ዞኑ ግን ወረዳው፣ ከተማው ዙሪያውን ያሉ ወረዳዎች በቂ access አላቸው ለሀዲያ ሌሞ። መመገብ ይችላል፣ ማሳደግ ይችላል፣ ራሱ ማደግ ይችላል። ከፍተኛ ሊግ መግባት even አልፎ ፕሪሚየር ሊግ መግባት የሚችል ክለብ ዛሬ ላይ ከኋላ ሆኖ ሳይ እኔ በጣም ስከራከር ቡድን ውስጥ ሆኜ ብቻዬን ስታገል ውጤት በምን ይመጣል የሚለውን ሀሳብ ስሰጥ ከነሱ የበለጥክ እየመሰላቸው ብዙ ነገሮችን በሀዲያ ሌሞም ከፍያለሁ እና በጣም የሚሰሩት mistake አምስት ቢጫ ካርድ ያየ ተጫዋች እስከ ማሰለፍ፣ አንድ አይደለም ሁለት። ይሄ ሁሉ ነገር ክለቡን ማለት ነው ክለቡን በሚመሩ ሰዎች የተደረገ ነገር ነው እና እኔ ለሀዲያ ሌሞ አፌን ሞልቼ እናገራለሁ። ስለሚመለከተኝ ነው፣ ስለሚመለከተኝ እናገራለሁ። ሄደ ግን ሻሸመኔ ከተማ ወይም ደግሞ ወሊሶ ከተማ ወይም ቢሾፍቱ ከነማ ኦሜድላ ዘመድኩን ሀሳብ ይሰጣሉ ብለህ ብትጠይቅ እኔ አይመለከትም። አሰልጣኝ ያለኝን አደርጋለሁ። ሀዲያ ሌሞ ላይ ግን እኩል ታግያለሁ፣ እኩል ተጣልቻለሁ፣ እኩል ተፈጣፍጫለሁ። ብቻዬን እስከምቀር ድረስ ነው ለቡድኑ፣ ለእግር ኳስ ቡድኑ፣ ለታዳጊዎች ለሚመጡት ጥሩ ነገር ታግያለሁ። ብቻዬን በመሆኑ ግን ምንም ላመጣ አልቻልኩኝ። ሀዲያ ሆሳዕና ላይ ያለው ነገር እጅግ በጣም በቃ የሚያስደስት የሚያኮራ፣ ወጣት ስታይ team ኡ በወጣት በቃ ስታይ እንዴት ደስ እንደሚል በጣም በቃ የተጨበጨበለት ስራ እየተሰራ ያለው አሁን ነው። አሁን የተጫዋች እጥረት ችግር የለም ሀዲያ ሆሳዕና ማለት ነው። ምክንያቱም ከስር የመጡ ተጫዋቾች በጣም ጥይት ናቸው። በጣም ነው ደስ የሚሉኝ በጣም ማለት ነው። እዚህ ካሁን በኋላ እኛ ስጋት የለም። በጀት ባይኖር ደሞዝ አልተከፈለም ብሎ የሚያኮርፍ የአካባቢ ልጅ አይኖርም። የሆነ ነገር የሀብት ችግር ቢመጣ ሙሉ ሙሉ ነገር እንዳለ ያሳየ ነው። የሀዲያ ሆሳዕና በጣም የኮራሁበት ነው። በደጋፊው ኮርቻለሁ። በአመራሩ አሁን ላይ ባለው አመራር እጅግ በጣም በተለይ በተለይ ለታዳጊ በተሰጠው ነገር እኔ ደስተኛ፣ አሁንም ከዚህም በኋላ 100% ሙሉ ለሙሉ ሀዲያ ሆሳዕናችን ሙሉ ለሙሉ በአካባቢ ልጅ እንደሚሰራ ቀጣይ ዓመታትን ሙሉ ሆነን ሁላችንም ከታዳጊ ጋር ከ senior ኦች ጋር ሆኖ ቡድኑ የተሻለ ቦታ እንደሚደርስ እኔ እርግጠኛ። እሺ፣ እኔ ብዙ አሰልጣኞች አሰልጥነውኛል። ካሰለጠኑኝ አሰልጣኞች ፖሊስ ቤት ያሬድ ገመቹ አሰልጥኖኛል። ከዛ በኋላ ቀጥታ ወደ ሆሳዕና ስመጣ ተረፈ ወይም እኛ በቅጥል ስሙ ላጠው የምንለው አሰልጥኖኛል፣ አሰርቶኛል። ከዛ በኋላ ከፋ ሲሄድ ወድዴ አዲሴ ይባላል የሐዋሳ ልጅ፣ ዘንድሮ ዱራሜ ወደ ከፍተኛ ሊግ ያሳደገ አሰልጣኝ ነው፣ ወጣት አሰልጣኝ ነው። ከዛ በኋላ ከሱ በኋላ እሱም ትቶ ቲሾ የሚባል የጅማ አሰልጣኝ እንደዚሁ ከፋ ቡና ላይ አሰርተውኛል። ሻሸመኔ ከተማ ያሬድ አበጃ አሰርቶኛል። ኦሜድላ ላይ ክፍሌ ቦልተና አሰርቶኛል። ፕሮጀክት መነሻ ላይ ግን መንቾ ቀርጾ እንደዚህ አሁን ኳስ ተጫውቼ ይህን ያህል ጊዜ በስነ ምግባር፣ በዲስፕሊን፣ በተለያዩ ነገር ትምህርቴን ጎን ለጎን እንድማር ከፕሮጀክት ጀምሮ ቅርጽ ይዤ ስነ ምግባር ኖሮኝ ብዙ ነገሮችን ያስተካከለኝ ግርማ ታደሰ መንቾ ከመንቾ በኋላ በክለብ በመንቾ ላይ ቡድን ውስጥ ብዙ አንገናኝም፣ ግን ክለብ ስትገባ ነው ከአሰልጣኝ ጋር ተደጋጋሚ የመገናኘት እድል ያለህና ለኔ ከ10 አጠቃላይ አሰልጣኞች ለኔ በቅርበት የሰራሁት ከያሬድ አበጀ ጋር ነው። በጣም በቅርበት የሰራሁት በጣም ጥሩ አሰልጣኝ ለኔ ያሬድ አበጀ። እኔ አብሬያቸው ከተጫወትኳቸው ተጫዋቾች፣ አንድ ክለብ ከተጫወትንባቸው ተጫዋቾች ለኔ ከበረኛ ሰይድ ሀብታሙ ወይም ስንታየው የመቱ ልጅ ነው። መቱ አብረን ተጫውተናል። እጅግ በጣም ጎበዝ በረኛ ነው። National team እኔ በቃ ምንም በቃ ትክክለኛ ግምቴ ጥሩ የሚመጥነው ቦታ ነው ብዬ አስባለሁ። በቀኝ በኩል ሰለሞን ይባላል። የዚህ የድሮ የላጣው team ድሮ 90ዎች ውስጥ ሲጫወት እኔ ከስር ሆኜ እሱ ከላይ ሆኖ ያየሁት ምርጥ የቀኝ fullback ነው። ወደ መሀል ወደ ግራ በኩል ስመጣ አየለ ነው። የኔ አየለ የምን ጊዜም ማለት ነው ግራ fullback ነው የኔ የምን ጊዜ ከኔ ጋር የተጫወቱ ማለት ነው። Center ላይ ገረሱ ሸመና እሱ እያቆመ እኛ ክለብ እየጀመርን ገረሱ ገራሚ ሊብሮ ነው። በቃ ገራሚ ከኔ ጋር ከተጫወቱ ሰዎች ገራሱ። ሌላው አንዱ ሊብሮዬ 4-4-2 ነው formation ኤ። ዝናቡ ባፋ ሀዲያ ሆሳዕና ተጫውቷል። እጅግ በጣም ታታሪ ነው። በጣም ልፋተኛ ነው። የብዙ ሰዎችን ጥፋት ስህተት ሸፍኖ መጫወት የሚችል ሊብሮ ነው። Skimmer ቦታ መሀል ላይ መለሰ ሚሻሞ የኔ የምን ጊዜም ማለት ነው። መለሰ ሚሻሞ የኔ የምን ጊዜ የመሀል ተጫዋች ነው። ይነጥቃል፣ ይሰጣል፣ ያደራጃል። በጣም በቃ ጥሩ ገና ልጅ ነው። አሁንም ሀዲያ ሆሳዕና አይታል። እሱ የሌለበትን ሀዲያ ሆሳዕናና እሱ ያለበትን ሀዲያ ሆሳዕና አይታል። እንግዳ ነው። እንግዳ ማደግ የሚችል ከመሀል ላይ በጣም ወኔ ያለው፣ ደም ያለው፣ ፍላጎት ያለው፣ ጉልበት ያለው፣ በጣም ፍላጎት አለው። በቃ እኔ ፍላጎቱን በጣም ነው የምወደው። ማንንም አስበልጦ ማንንም አሳንሶ አይም ጎበዝ ልጅ ነው። በቀኝ በኩል ፓስተር ይባላል። አባየው ዮሐንስ የሐዋሳ ልጅ ነው። ከኔ ጋር ፖሊስ ስንጫወት እጅግ በጣም አዝናኝ ኳስ ነው የሚጫወተው። ያግዛሃል፣ ይረዳሃል። በጣም ጥሩ የሚባል። በግራ በኩል ለኔ ዱፍ አብረን ተጫውተናል። ታታሪ ነው፣ በጣም ለፊ ነው። አሁንም በመጫወት ላይ ነው ያለው። እጅግ በጣም ጥሩ ታታሪ፣ ማደግ የሚችል፣ አሁንም ማደግ የሚችል ጥሩ performance ላይ ያለ ልጅ ነው። ግራ ነው። በጣም በቃ በግራ ተጫዋች መድረስ ያለበትን ቦታ አሁንም አልደረሰም። አሁንም በመስራት ታታሪነቱን አሁንም ቀጥሎበታል። ለኔ የምን ጊዜ striker ማለት ነው። ለኔ የምን ጊዜም striker እንዳለመላዮ ገራሚ በቃ ሳንጠግበው በደንብ አይተን ማለት ነው። ሳንጠግበው ከኳስ የወጣ ጉዳት አስቸግሮት ወደ ሌላ ስራ የገባ ወንድማችን ነው፣ ጓደኛችን ነው። እንዳለን ድጋሚ ማየት ብችል ባይ ደስ ይለኛል። ሌላኛው ጓደኛችን አንድ team የተጫወት ነው ሙሉ ነው፣ ሙሉጌታ ተረዳ፣ ሁላችንም የምናውቀው የከተማችን ልጅ በጣም ለፊ፣ ታታሪ፣ እልህኛ፣ ለለበሰው ማሊያ የሚሞት ማለት ነው። ሙሉ ማለት ነው። ሙሉ አስጨናቂ ነፍስ ነው የሚያወጣው ተከላካይ ማለት ነው። ሙሉ ሊያገባ ካልተመቸው ሲወድቅ ዳኛ ያሳምናል፣ አራጋቢ ሁሉንም ሁሉ ተመልካች ያሳምናል። ሲወድቅ በቃ ሙሉ ተነካ ማለት ፔናልቲ። ለኔ ምርጥ 11ዎቼ እነዚህ ናቸው። እኔ አሁን ቀጣይ ከኳሱ ብዙ መራቅ አልፈልግም። አንዳንድ ሁኔታዎች አሁን ተኝተ ወይም የሆነ ብቻ አንስቶ የምታስባቸው ነገሮች አሉ። ከሌላ ቦታ ብዙ ዜጎች ወደ ሀገራችን እየመጡ በረኛ ይሆናሉ። አንዳንድ perform የሚያደርጉም አሉ፣ perform የማያደርጉም አሉ። እነዚህ ዜጎች ማለት እኔ ከጥላቻ አንጻር አይደለም። እነዚህ ዜጎች ከስር ያለውን ታዳጊውን ከስር ያለውን የሀገሪቱን ዜጋ ገብቷል አይደለ? እግር ኳስ ክለቡ አካባቢ ያሉትን ግብ ጠባቂዎች ላይ ጫና አለው። ከስር እንዳይመጡ ታዳጊዎች እላዩን ዘግተው ገብቷል። እላዩን ተዘግቷል። እላዩ ስለተዘጋ ቀጣይ እኔ በኳሱ የማስበው ነገር አለ። ለምሳሌ የበረኛ ብቻ ፕሮጀክት የመመስረት ፍላጎት አለ። አቅም ይጠይቃል፣ ትዕግስት ይጠይቃል፣ ብዙ ነገሮች ይጠይቃል። ግን የበረኛ ብቻ ፕሮጀክት አገራችን ላይ መቋቋም እንዳለበት እኔ አምናለሁ በግሌ ማለት። ምክንያቱም የውጭ ሀገር ዜጋ ማለት ነው ወደ ሀገራችን መጥቶ የ national team በረኛ እስከ ማጣት የደረስንበትን አመት እኔ አስታውሳለሁ። ለምሳሌ ለዓለም ብርሃኑ ከጊዮርጊስ bench national team መሄዱ ነገር ይሄ ትክክል አካሄድ አይደለም። እንደ ኳስ professional ትክክል ነው፣ profession ነው። ማንም ከየትም ተነስቶ የትም መጫወት ይችላል። ግን የአካባቢውን የሀገሪቱን እግር ኳስ በጎዳ መልኩ አይደለም፣ በጎዳ መልኩ አይደለም። የኔ ሀሳብ ምንድነው? ፕሮጀክቶች እንደዚህ under 17 under 20 የሆኑ ልጆችን ሰብስበ በበረኛ መሰረታዊ ነገር አሰርተ በየክለቡ የመሄድ እድል ቢያገኙ የሀገሪቱን በረኞች እኔ ብቻዬን ሳልሆን ጥቂት ነገር ጠብ ማድረግ እችላለሁ ብዬ አስባለሁ። ዘመናዊ football ኡ ብዙም እንደ ድሮ አይደለም። ብዙ ድሮ አሁን መውደቅ አለው፣ በጣም በቃ እንትን አለው፣ ልፋት አለው። አሁን በእግር መጫወት ከቻልክ በእግርም በእጅም መጫወት እንደምችል ነው አሁን ያለው የ football የበረኞች እንትን ማለት እና በረኛው እንዲናገር alert ታደርገዋለህ፣ ገብቷል፣ እንዲያስታውል ትኩረቱ ላይ እንዲሆን፣ ከዛ በኋላ timing ኡ ላይ እንዲሆን ነው። Timing ኡ ላይ እንዲሆን ትነግረዋለህ፣ ትኩረቱ ላይ እንዲሆን ትነግረዋለህ፣ እንዲመራ እንዲናገር ታደርገዋለህ። ከዛ ውጭ ጥሩ በረኞችን ለማፍራት እቅድ አለኝ። ጥሩ ነገር ወደፊት እሰራለሁ ብዬ ነው የማስበው። ያው እንደ ሌሎች አንዳንድ በረኞች የተሻለ ቦታ ባልጫወትም ባልደርስም አሁንም ዘመናዊ እግር ኳሱን በመከታተል ገብቷላ በማየት በረኞች የቱ ጋ ናቸው ምንድነው ምናምን የሚለውን ነገር በማየት አለሁበት። እዚህ ይሄ ነው ያለኝ። ፈታ ያደረገኝ ገጠመኝ አዝናናኝ ፌዴራል ፖሊስ ስጮት ቡራዩ ሜዳ ለኳስ ሄደናልና 1-0 ልክ እንደተጀመረ አገባንባቸውና በቃ ዝም ብዬ እስከ እረፍት ድረስ እየወደኩ እየተኛው አስቸገርኩኝና ሰዓት ለመግደል ተጫዋቾቼም አየር እንዲወስዱ ምና አየሩ በጣም ይከብዳል እና እንደዛ የሆነ ተጫዋች በጣም ትንሽ አማርኛ አይችልም እና መጣና እኔ ጋር ተጠጋኝና አንተ ምን ሆነ ነው ማታ ከተማ ሲጠብቅ ጥበቃ ነው ሮንድ ነው እንዳደርከው ዝም ብለህ የምተኛው? ፌዴራል ፖሊስ ስለሆንን ነው። እና እችን ገጠመኝ አስታውሳታለሁ። እሺ፣ አሁን እየሰራው ያለው ስራ ከብዙ ማለት ከመጥፎ ጥሩ ጊዜ ላይ አልነበርኩም ላልተወሰነ ጊዜ። ያው ይህን ኳስ እየተጫወትን ያው አንዳንድ ክለቦች አሁን ባለው ነባራዊ ሁኔታ ደሞዝን መክፈል የማይችሉ ክለቦች ነበሩና በቃ እኔ twins ልጆች አሉኝ፣ መንታ ልጆች አሉኝና ማሂና ማያ ይባላሉና እነዚህ ልጆች ትንሽ ነው በቃ ኳስ ያስቆመኝ ትንሽዬ ነገር ነው። የሆነ ክለብ ተጫውቼ ስመጣ እዚች ጋር የምትታሰር አሸንጉሊት ይዘናል ብለውኝ ደሞዝ ስለሌለ team ኡ ገንዘብ ስለሌለው ትራንስፖርት ብቻ ስለነበረ የሰጠንና ያንን ሳልገዛ መጣው ማለት ነው። ሁለቱ ልጆች በጣም በቃ እስከ በቃ መሬት ላይ ተንከባለሉ። እኔ ኳስ አቆምኩኝ። ለልጆቼ መሰረታዊ ጥቂት ነገር ማሟላት ካልቻልኩኝ ምን ሰራለሁ? አሁን ባለው ነባራዊ ሁኔታ ላይ ሆሳና ከተማ ላይ ዜዶ ብራንድ ሎተሪ በሚል አፓቾችን በተለያየ ጊዜ በተለያየ አቅጣጫ ለመጡ ሰዎች በእድላቸው መሰረት በወጣላቸው እድል መሰረት በታማኝነት የስራው ካፒታል ታማኝነት ብቻ ነው። ከዳር እስከ ዳር የትም ሰፈር ገብቼ የትም እየወጣሁኝ ሰዎችን እየመዘገብን ከሰዎቹ ገንዘብ ሰጥተውን ከሚመዘገቡ ሰዎች በተጨማሪ 20 እና 15 ምስኪኖችን የልጆች እናትን ትንንሽ ሎሚ ምናምን ሚዛን የሚሰሩ ሰዎችን እጣ ውስጥ በማካተት ድንገተኛ እድል ሆኖ እዛ እነሱ ላይ አፓች ሞተር አለኝ። እነሱ ላይ እንደ እድል ያቺ አፓች ብትወጣ ሁለተኛ እጣ ይመታና ሁለተኛ እጣ ላይ ያለው ሰውዬ እሷን ሴትዮ አንደኛ እጣ ላይ የወጣላትን ምስኪን ሰው አቋቁሞ አፓች እንዲወስድ ይደረጋል ማለት ነው። እንደዚህ አይነት ስራዎችን አሁን እየሰራው በጣም ትልቅ ተቀባይነትን በጣም የሆሳዕና ልጅ በመሆኔ በጣም ኩራት እስኪሰማኝ ድረስ ልጆቼን ማሳደግ፣ ቤተሰቤን መምራት፣ በኳስ ያላሳካሁትን ነገር እንዳሳካ ጠንክሬ እየሰራው ነው። ማህበረሰቡን ደግሞ በጣም accept አድርጎኛል። በሰፈር እንኳን ነጣጥዬ ለመናገር ያህል ሚካኤል ሰፈር ስደርስ ትልቅ ክብር ነው ያላቸው። እጅግ በጣም ነው ማመሰግነው። 18 አካባቢ እንደዚሁም ሮማ፣ አምብቾ፣ በሌሳ፣ ማርያም ሰፈር፣ መሳለሚያ፣ ኢየሩሳሌም፣ ጎንቦራ መነሻዬ ነው። ትናንሽ ነገሮችን ስሰራ ያበረታቱኝ የጎንቦራ ሰፈር ሰዎች ልጆች ክብር ይስጥልን እላለሁ እኔ ማለት ነው። ሌሎች የከተማው አጠቃላይ ነዋሪዎች ባደረጋችሁልኝ፣ አሁን በምሰራው ስራ ለምታበረታቱኝ፣ ላበረታታችሁኝ፣ ለባከነው ጊዜ ማካካሻ እንዲሆን ሳትፈልጉ ለኔ ስትሉ እኔ እጣ ላይ እኔ ስራ ላይ support ለምታደርጉኝ በሙሉ ክብር ይስጥልን እላለሁ እኔ ማለት ነው። ሌላው ማመስገን የምፈልገው እናቴ ነው። እናቴ በጣም ደሃ ናት። በጣም ተቸግራ ነው ያሳደገችኝና የእሷን 10 ብር እንኳን አልመለስኩኝም። እድሜ ይስጥልን እንግዲህ ካሁን በኋላም ጊዜ አለ ለማለት ያህል ነው። ከዛ በኋላ የሀጂ ኬራላ ቤተሰቦች በጣም መጥፎ በነበረ ጊዜ እናንተ ነበራችሁ። ያው ምስጋናዬ ከልብ ነው። የከተማው ማህበረሰብ በአጠቃላይ ማለት ነው ክብር ይስጥልን እላለሁ። አመሰግናለሁ።
ከፕሮግራማችን ተመልሰን መተናል። የት ናችሁ ብለን ጠይቀን ነበር። የት እንደሆነ አግኝተናል።
የት እንዳለ በደንብ ማብራሪያ ጭምር ሰጥቶ ያለቀ ፕሮግራም። በቀጣይ ሌሎች ስፖርተኞች በተከታታይ ሳምንታት ወይም በሌሎች ጊዜዎች ላይ በርካታ ስፖርተኞችን የምናቀርብ ይሆናል። የት ናቸው ፕሮግራም እንደሚቀጥል ቃል ገብተን ወደ 29ኛው ሳምንት እንሂድ።
አዎ፣ ከዚህ ጋር በተያያዘ ተመልካቾቻችንም የት እንደሆኑ ማወቅ የሚፈልጋቸውን ስፖርተኛ በተለይ በዩቲዩብ ቻናላችን እየተመለከቱ ያሉ ይህንን ተጫዋች አቅርቡልኝ ቢሉ
የት እንዳለ ማወቅ እንፈልጋለን ካሉ ምላሽ እንሰጣቸዋለን።
ምላሽ እንሰጣቸዋለን። 29ኛ ሳምንት የኢትዮጵያ ፕሪሚየር ሊግ እንመለስ። ከሰዓት ጋር በተያያዘ ሀዲያ ሆሳዕና ከኢትዮጵያ መድን ጋር ያደረገውን ጨዋታ ብቻ ነው ለመጥቀስ የምንችለው። ያው በሊጉ ላይ 8 ጨዋታዎች ተካሂደዋል። 14 ጎሎች የተቆጠሩበት ሳምንት ነው። ካለፉት ሳምንታት አንጻር ጥቂት ጎል የተቆጠረበት ሳምንት ነበር። ሀዲያ ሆሳዕና ከኢትዮጵያ መድን ጋር ያደረገውን ጨዋታ ግን ሀዲያ ሆሳዕና 1-0 በሆነ ውጤት ሊረታ ችሏል።
አዎ፣ በ83ኛው ደቂቃ የወጣት ተጫዋቾች እጅ ውስጥ ያለው ወገኔ ገዛኸኝ በግንባር ያስቆጠረው ጎል ሀዲያ ሆሳዕና ሽንፈት ማስተናገድ ችሏል። ጨዋታው ቀዝቃዛ ነበረ። የመጀመሪያ አጋማሽ ላይ በአንጻራዊነት ኢትዮጵያ መድን የተሻለ እንቅስቃሴ አድርጓል ማለት ይቻላል እንጂ ሁለቱም ቡድኖች ከተጠበቀው በታች፣ ምክንያቱም የሚጫወቱት ለሆነ ዓላማ አይደለም፣ ወይ ላለመውረድ አይደለም፣ ወይ ለዋንጫ አይደለም፣ ወይም ደግሞ በደረጃ ውስጥ ሆኖ ለማጠናቀቅ እንዳልሆነ ይታወቃል። ከዚህ አንጻር አዝናኝ ጨዋታ እንመለከታለን ብለን ጠብቀን ነበር። ግን በተቃራኒ ጥብቅ ጥብቅ መከላከል ወይም ራስ ሜዳ ላይ ጠብቆ ተቃራኒ ቡድን ይዞ የሚመጣውን ኳስ ለማክሸፍ የተደረገ መሀል መሀል ላይ ብዙ የኳስ እንቅስቃሴ ወይም ፍሰት ያልተመለከትንበት ጨዋታ ነበር። በ6ኛው ደቂቃ ላይ ግርማ በቀለ በጉዳት አስተናግዶ ከሜዳ መውጣት ችሏል። መለሰ ሚሻሞ ከረጅም ጊዜ ጉዳት በኋላ በ28ኛው ሳምንት ወደ ሜዳ እንደተመለሰ ይታወቃል። አሁን ግን በ29ኛው ሳምንት ግን ከኢትዮጵያ መድን ጋር በተደረገው ጨዋታ ሰፊ ደቂቃ የመጫወት እድል አግኝቷል። ግርማ መውጣቱን ተከትሎ ሀዲያ ሆሳዕናም ኢትዮጵያ መድንም ቀዝቃዛ 45 አሳልፎ ወደ ሁለተኛ አጋማሽ ተካሄደ። ሁለተኛ አጋማሽ ላይ እንደተመለከትነው ነው። ከመጀመሪያ አጋማሽ የተሻለ ነገር እንመለከታለን ተብሎ ነበር። ከሁለቱም በኩል ፈጣን ቅያሮች መደረግም አልተቻሉም። ግን የኋላ የኋላ ኢትዮጵያ መድን በ83ኛው ደቂቃ ቅድም ለመግለጽ እንደሞከርኩት ወገኔ ገዛኸኝ በግንባር ግብ አስቆጥሮ 1-0 ማሸነፍ ችሏል። በዚህ ጨዋታ ላይ ኢትዮጵያ መድን ከ9 ጨዋታዎች 8 ድል ያደረገበትንም ውጤት ማስመዝገብ ችሏል።
አዎ፣ ኢትዮጵያ መድን ከሀዲያ ሆሳዕና ጋር ያደረጉት ጨዋታ 45 ደቂቃው ብቻ ሳይሆን 90ውም ደቂቃ ቀዝቃዛ ነው ቢባል ጨዋታውን ይገልጻል ብዬ አስባለሁ። በሀዲያ ሆሳዕና በኩል ከ28ኛ ሳምንት ጨዋታ የሁለት ተጫዋች ቅያሪ አድርገው ገብተዋል። ደስታ ዋሚሾን በዳዋ ሁቲሳ፣ ሳሙኤል ዮሐንስን በሰመረ ሀፍታይ ተቀይረው ወደ ሜዳ የገቡ ተጫዋቾች ነበረ። በአስገዳጅ ቅያሪ በአምስተኛ ወይም ወደ ስድስተኛው ደቂቃ አካባቢ ግርማ በቀለ ተቀይሮ ወጥቷል። ያው match fitness ኡ ራሱ የሚያጠራጥር ነው የግርማ በቀለ።
ግርማ ታደሰ ሳይሆን ይቅርታ፣ ግርማ በቀለ በጨዋታው ላይ match fitness ኡ ራሱ በጣም አጠራጣሪ ነበር። ያለ ንክኪ ነበር ተጎድቶ የወጣውና ከጨዋታው በፊት ራሱ የነበረበት የመጫወት አቅሙ ለእኔ ጥያቄ ውስጥ እንዲገባ አድርጎኛል። በተጨማሪም ዳዋ ሁቴሳ በጣም ጠፍቶ የቆየበት ጨዋታ ነው ማለት ይቻላል። እንደ ጨዋታ ዳዋ ሁቴሳን ከኳስ ጋር penalty box ውስጥ ይቅርና ወደ መሀል ሜዳ መጥቶ ራሱ ኳስ ሲቀበል ብዙ ያልተመለከትንበት ጨዋታ ነበር። ወጣቱ ተስፈኛ ተመስገን ብርሃኑም ሁለተኛው 45 ላይ ራሱ ሜዳ ላይ የቆየበት ጨዋታ ነው። እንደ ጨዋታ ጨዋታውን ለመተንተን አሰልቺ የነበረ ጨዋታ ነው ማለት ይቻላል።
ጨዋታው ላይ የጨዋታው commentator የነበረው ዮናስ አዘዘ ለመናገር እንደሞከረው ነፍስ የሌለው ጨዋታ ለማለት ሞክሯል። ይህ ቃል ይገልጸዋል ብዬ ነው የማስበው። ምክንያቱም በሀዲያ ሆሳዕና በኩል የፊት መስመሩ የነበረው ቀዝቃዛ እንቅስቃሴ፣ ዳዋ ላለፉት 4-5 ሳምንታት ላይ ለእኔ በጣም የወረደ እንቅስቃሴ እያደረገ የሚገኝ ተጫዋች ነው። ፍላጎት እያየንበት አልነበረም። ከዚህ ፊት ዳዋ ወደ መሀል አማካዮች ጋር ገብቶ ኳስ እየነካካ የተቃራኒ ቡድን አደገኛ ክልል ላይ መድረስ የሚፈልግ፣ በርካታ ኳሶችን ለጓደኞቹ ወይ ለእነ ተመስገን ብርሃኑ ማሻገር የሚችል ተጫዋች ነበር። ከእለት ተዕለት ግን ፍላጎቱ እየወረደብን እየመጣ ተጫዋች ነው። ዳዋ ሁቴሳ እንዳለ ሆኖ ሰመረ ሀፍታይም ከረጅም ጊዜ በኋላ ወደ ቋሚነት የገባው ሳሙኤል ዮሐንስን ቅድም እንደጠቀስከው ሳሙኤል ዮሐንስን ተክቶ ገብቶ ነበር። ሰመረም ቀዝቃዛ 45 ወይም እስኪወጣበት ድረስ ያደረገው እንቅስቃሴ ነበር። ከዚህ ቀድሞ ሁለት ሶስት game ላይ በጣም top ደረጃ ላይ ወይም የአመቱ ምርጥ እንቅስቃሴ ካደረጉ ተጫዋቾች ውስጥ በሁለት game ከለካን ቴዎድሮስ ታፈሰ ወይም ማቱሼ መነሳት ይችላል። በዛ ጨዋታ ላይ ግን ቴዎድሮስንም ከዚህ ቀድሞ በተመለከትነው በ28ኛና በ27ኛ ሳምንት በተመለከትነው የእንቅስቃሴ ልክ አላገኘነውም። እነ ደስታው አምሾ ከገቡ በኋላ የሆኑ ፍንጭ ለማየት ሞክረን ነበር፣ ግን ቡድኑ የነበረው መዋቅር ልክ እንዳልነበረ የተመለከትንበት ነበር። እኔ ከወገብ በላይ ማለት የአጥቂ መስመሩ በርካታ ደካማ እንቅስቃሴ ያደረገበት አንደኛው ጨዋታ ነው ብዬ ነው የማስበው ኢትዮጵያ መድን።
አዎ፣ ሀዲያ ሆሳዕና በተለይ ጥያቄ ከሚነሳበት ክፍል መካከል ከግማሽ በኋላ ያለው ነው። ከግማሽ ወደዚህ ያለው የተከላካይ መስመሩ የተሻለ ነው ይባላል። ከአጥቂ አማካዩ ጀምሮ፣ ከተከላካይ አማካዩ ጀምሮ አራቱን ተከላካዮች ጨምሮ መልካም ከሚባሉ ቡድኖች መካከል ተጠቃሽ ነው ሀዲያ ሆሳዕና እንደሚታወቀው። ነገር ግን ከግማሽ በኋላ ያለው ቡድኑ በተደጋጋሚ ጥያቄ የሚነሳበት፣ ያገባው ጎልና የገባበት ጎል እስከሚመጣጠን ድረስ የማግባት መጠኑ የወረደ ቡድን ነው። ይህም ሁነኛ 9 ቁጥር ተጫዋች አለመኖሩ አንድ የሚነሳ ነው። ያው በአብዛኛው ጊዜ ከመስመር የተነሱ ኳሶች ናቸው ለመግባት የሚሞክሩት። የክለቡ ኮከብ ግብ አግቢንም በምንመለከትበት ሰዓት ላይ የመስመር ተጫዋች ነው። ከዚህም ጋር በተያያዘ ብዙ ጥያቄ የሚነሳበት ቡድን ነው። ሁነኛ 9 ቁጥር አለመሰለፉ፣ አለመኖሩ ሳይሆን አለመሰለፉ በሚለው እንመልከተው። ምክንያቱም ይሄ ቡድን ሁነኛ 10 ቁጥር የለውም እየተባለ በተደጋጋሚ ይነሳ ነበር። ቴዎድሮስ ታፈሰ ግን ያለፉትን 3 ሳምንታት ከመድን ጋርም በተያያዘ ካለፉት ሳምንታት ካወዳደርነው እንጂ ሀዲያ ሆሳዕና ላይ ከነበሩ ከፊት መስመር ተጫዋቾች አንጻር ጥሩ እየተንቀሳቀሰ፣ ጥሩ create እያደረገ፣ በተለይ ደግሞ ከቆሙ ኳሶች አንጻር ጥሩ ለመፍጠር የሚሞክራቸው chance ኦች ነበሩ። እነዛ ግቦች ቢሆኑ ኖሮ ምናልባት ቴዎድሮስ ታፈሰ የጨዋታው ኮከብ ነው ልንል እንችል ነበርና ከዛ አንጻር እኔ አሁን ወደ ጀመርኩበት ነጥብ ስመለስ ሁነኛ 9 ቁጥር ተደጋጋሚ መሰለፍ አላገኘም። ዳዋ ሁቴሳ እንደምናውቀው አዳማ ቤትም ሀዲያ ሆሳዕናም ከዚህ በፊት 2013 ላይ በነበረው ቡድንም በአብዛኛው ወደ መስመር አዘንብሎ የሚጫወት ተጫዋች ነው። ነገር ግን በዘንድሮ ዓመት ላይ እንደተመለከትነው 9 ቁጥር ሆኖ ነው እየተጫወተ የነበረው፣ የመጨረሻ አጥቂ ሆኖ ነበርና ከዚህ አንጻርም በርካታ ግቦችን መፍጠር ሲሳናቸው የተፈጠሩ ግቦችም እንዳይገቡ ሲሆኑ እየተመለከትን ነውና ሁነኛ 9 ቁጥር በቡድን ውስጥ አለመሰለፉም አንድ ውጤት ከማጣቱ ጋር አገናኘዋለሁ።
በ2017 ዓመተ ምህረት ሀዲያ ሆሳዕና ሊሰራበት በክረምቱ ሊሰራበት ከሚገቡ ጉዳዮች አንዱ የ9 ቁጥር ተጫዋች ቦታ ነው። ይህ 2017 ላይ ለሚኖረው በ19 ወይም ደግሞ በ20 የሚባሉ አንዳንድ መረጃዎች የወጡ ነው ተሳታፊ ቡድኖች መካከል የሚደረገው በጣም ጠንካራ ውድድር ነው። አምስት ወይም ስድስት ቡድኖች ነው ከሊጉ ሊወርዱ የሚገቡት። በዚህ ክረምት በርካታ ስራዎች ሊሰሩ ከሚገቡ ቦታዎች አንዱ ነው። ሀዲያ ሆሳዕና በ29ኛ ሳምንት ጨዋታውን በኢትዮጵያ መድን 1-0 ተሸንፏል። አሁን ላይ የሚገኘው 10ኛ ደረጃ ነው። 30ኛ ሳምንት ወይም የአመቱን የመጨረሻ ሳምንት ጨዋታ ከኢትዮጵያ ቡና ጋር ሮብ ዕለት ያደርጋል። ይህ ጨዋታ የዲኤስቲቪ ስርጭት እንደማያገኝ መረጃዎች ደርሰውናል።
አዎ፣ ሀዲያ ሆሳዕና ከኢትዮጵያ ቡና ጋር የሚያደርገው ጨዋታ ሮብ ዕለት 12 ሰዓት የሚደረግ ይሆናል። በ30ኛ የመጨረሻ ሳምንት ጨዋታ ነው እንደሚታወቀውና ከዚህ ጨዋታ ጋር በተያያዘ ምናልባት ግርማ ታደሰ ለመጥቀስ እንደሞከረው ወጣት ተጫዋቾች ከዚህ በፊት የመጫወት እድል ያላገኙ ወደ ሜዳ ይገባሉ ተብሎ እንደሚገመት ተናግሯል። እውነት ለመናገር ለቡና ነጥቡ ብዙም essential አይደለም። አንደኛ እሁድ ቀን ከወላይታ ዲቻ ጋር የኢትዮጵያ ዋንጫ ላይ ይጫወታል። በተጨማሪም በሊጉ ሶስተኛ ሆኖ መጨረሱን አረጋግጧልና ከዚህ አንጻር ብዙ essential አይደለም። ሀዲያ ሆሳዕና ግን እስከ ስምንተኛ ወይም እስከ ዘጠነኛ ሆኖ የመጨረስ
ወገብ ላይ ሆኖ የመጨረስ እድሉ
ሰፊ ስለሆነ ምናልባት ነጥቡ ሊያስፈልገው ይችላል። የሌሎችን ነጥብ ላይ ተመርክዞ ነው፣ የድሬዳዋና የመድን ላይ ተመርክዞ እስከ ስምንተኛ የመምጣት chance አለው። ሮብ ቀን የሚደረገው ጨዋታ ለሀዲያ ሆሳዕና በጥቂት መልኩም ጠቃሚ ነው ማለት ይቻላል።
በኢትዮጵያ ቡና በኩልም አሰልጣኝ ነጻነት ክብሬ አዲስ ፊቶችን የምንመለከትበት ሳምንት ሊሆን ይችላል ብለው እንደ አሰልጣኝ ግርማ ታደሰ ሁሉ ጠቆም አድርገው ማለፍ ችሏል። ጨዋታው የዲኤስቲቪ ስርጭት ቅድም እንዳልኩ አያገኝም እንጂ በርካታ አዳዲስ ፊቶችን የምንመለከትበት እድል ነበር።
ከኢትዮጵያ ፕሪሚየር ሊግ 30ኛ ሳምንት ላይ ቅዳሜ ቀን ወሳኝ ጨዋታዎች አሉ። ኢትዮጵያ ንግድ ባንክ ከመድን እንዲሁም ደግሞ መቻል ከአዳማ ከድሬዳዋ ከተማ ጋር የሚያደርጉት ወሳኝ ጨዋታ ነው። 30ኛ ሳምንት ላይ የዋንጫው በማጅ ይኖራል። ቀጣይ ሳምንት ይዘን የምንመለሰው ርዕሰ ጉዳይ ይሆናል። ዘውትር ሰኞ ምሽት የሚቀርበው የሀዲያ ስፖርት መሰናዶ ግን በዚህ ይገባደድ።
አዎ፣ ግምትህን እንውሰድ።
ግምት እንውሰድ እንዴ? እሺ፣ እኔ ሁለቱም ቡድኖች በዚህ ዓመት ላይ ካደረጉት እንቅስቃሴ አንጻር በቃ አንድ side እንድትይዝ የሚያደርግ ዋንጫ አይደለም። መቻልም ጥሩ እንቅስቃሴ አድርጓል። እንዲሁም ደግሞ ኢትዮጵያ ንግድ ባንክ ምናልባት መቻል ዋጋ ካስከፈለውም አስከፍሎታል ብዬ ማስበው የሻሸመኔ ጨዋታ ይመስለኛል። 2-0 ተመርቶ 2 አቻ የተለያየው ጨዋታ ዋጋ አስከፍሎታል። በእጁ ላይ ካለው እድል አንጻር ኢትዮጵያ ንግድ ባንክ በራሱ የሚወሰን ቡድን ነው። ነገር ግን ተጋጣሚው መድን ነው። መድንና ንግድ ባንክ ደግሞ በአይነ ቁራኛ የሚተያዩ ቡድኖች ናቸው። ባሲሩ ማርን ጨምሮ የተለያዩ ተጫዋቾችን ከኢትዮጵያ መድን ባንክ ዘርፎ ነው እና የሚገኘው። ከዚህም አንጻር ምናልባት ፈታኝ ጨዋታ ሊሆን ይችላል። ባንክ ግን ይህንን ጫና ተቋቁሞ ዋንጫውን ይወስዳል ብዬ ገምታለሁ።
የጨዋታው turning point የሚሆነው የውድድሩ ባንክ ከኢትዮጵያ መድን ነው። ባንክ ነጥብ ካልጣለ የመቻል ማሸነፍ አለማሸነፍ እምብዛም point አይሆንም። ግን ኢትዮጵያ ንግድ ባንክ ከኢትዮጵያ መድን ጋር የሚያደርገው ጨዋታ ወሳኝና ከባድ ጨዋታ እንደሚሆን ይጠበቃል። የዚህ ቡድን አሰልጣኝ ከዚህ በፊት በጸሎት ልዑልሰገድ ከከፍተኛ ሊግ ወደ ፕሪሚየር ሊግ ያሳደገው 2014 በጸሎት ልዑልሰገድ ነው። በርካታ ተጫዋቾች ከኢትዮጵያ ንግድ መድን ወደ ኢትዮጵያ ንግድ ባንክ ያመሩ በርካታ ተጫዋቾችም አሉ። ይህ ጨዋታ በኢትዮጵያ መድን ሊጉ በኢትዮጵያ መድን ወቅታዊ አቋም ላይ የተመሰረተ ነው። ምክንያቱም ከ9 ጨዋታ ቅድም ለመጥቀስ እንደሞከርኩት ከ9 8ቱን አሸንፎ ነው የመጣው። ከ9 8ቱን አሸንፎ የመጣ ቡድን ለዋንጫ ከሚፋለም ቡድን ጋር ነው ጨዋታውን የሚያደርገው። ኢትዮጵያ መድን ከተሸነፈ ሊጉን አሸናፊ የሚሆነው ባንክ ነው። እኔ ባንክ ሊጉን ያሸንፋል የሚል ግምት አለኝ።
ተመሳሳይ ነው ማለት ነው። የኢትዮጵያ ንግድ ባንክ ሻምፒዮን ይሆናል። ቅዳሜ ቀን የምንመለከተው ይሆናል። የሀዲያ ስፖርት መሰናዶ ለዛሬ ያዘጋጀነው ይህን ይመስል ነበር። ፕሮግራሙን አዘጋጅቶ በማቅረብ ናኦሚ ዮሐንስና ታሪኩ አበራ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። እስከ ሳምንት፣ መልካም ሳምንት።